ዛሬ በሃሽታግ መረጃ ተከታዮቹን አንኳር ወሬዎች እንቃኛለን። የኢትዮጵያ ንግድ ባንክ ሰራተኞች መብታችንን የሚጋፋ ድርጊት እየተፈጸመብን ነው ብለዋል። የኢትዮጵያ ንግድ ባንክ እንደ አውሮፓ አቆጣጠር በሚያዝያ ወር 2017 ሁለተኛ ዲግሪ ያላቸውን ሰራተኞች መልምሎ የቀጠረበት መንገድ የባንኩ ቋሚ ሰራተኞችን መብት የተጋፋ ነው ተብሎ ነው ቅሬታ የቀረበበት። ባንኩ በበኩሉ አዳዲስ ሰራተኞችን የመለመለው የቋሚ ሰራተኞችን መብት ለመንካት ሳይሆን ብቃት ያላቸውን ሰራተኞች ለመቅጠር መሆኑን አስታውቋል። በባህር ዳር ከተማ ለሚገነባው ኢንዱስትሪ ፓርክ ከ60 ሚሊዮን የአሜሪካ ዶላር በላይ ስምምነት ተፈርሟል። ስምምነቱን የተፈራረሙት የኢንዱስትሪ ፓርኮች ልማት ኮርፖሬሽን እና የቻይናው ሲቪል ኢንጂነሪንግ ኮንስትራክሽን ኮሚኒኬሽን ኩባንያ ናቸው። በስምምነቱ 8 ፋብሪካ ሼዶች የሚገነቡ ሲሆን ተያያዥ መሰረተ ልማቶች ጨምሮ ግንባታው በ9 ወራት ይጠናቀቃል ተብሏል። በያዝነው 2009 ዓ.ም በጀት ዓመት ያለፉት የመጀመሪያዎቹ 9 ወራት ብቻ የወጪ ንግድ አፈጻጸምና የታክስና ታክስ ነክ ያልሆኑ ገቢዎች አፈጻጸም ደካማ ነው ተብሏል። በያዝነው በጀት ዓመት 9 ወራት ከወጪ ንግድ 1.95 ቢሊዮን ዶላር የተገኘ ሲሆን ከ2008 ተመሳሳይ ወቅት ጋር ሲነጻጸር በ88.2 ሚሊዮን ዶላር ወይም በ4.5% ዝቅ ያለ ነው። 74 የአሜሪካ የምክር ቤት አባላትና 47 ሴናተሮች በጉዲፈቻ ጉዳይ ላይ ለጠቅላይ ሚኒስትር ኃይለማርያም ደሳለኝ ደብዳቤ ጽፈዋል። የምክር ቤቱ አባላትና ሴናተሮች በጻፉት ደብዳቤ ኢትዮጵያ በጉዲፈቻ ጉዳይ ላይ ወደፊት የምትከተለውን ፖሊሲ አስመልክቶ መንግስቱ የወሰደው ውሳኔ እያከበረን ቀደም ሲል ተጀምረው እስከ ሚያዝያ 13 2009 ዓ.ም እንቅስቃሴ ላይ ለነበሩ ጉዳዮች የሚሰጠው መፍትሄ እንዲፋጠን ለማድረግ እገዛው እንዲያደርጉልን እንጠይቃለን የሚል ይገኝበታል። 33 የቡድን አባላትን ያቀፈው የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ማጣሪያ ከጋና ብሔራዊ ቡድን ጋር ላለበት ጨዋታ ማክሰኞ ጠዋት ላይ አክራ ገብቷል። 22 ተጫዋቾችን የያዘው የቡድን አባላት በአሸናፊ በቀለ ዋና አሰልጣኝነት የሚመራ ሲሆን የዋላዮቹ ስብስብ ከዚህ በፊት የ3 ሳምንታት ቅድመ ዝግጅት እንዲሁም ከኡጋንዳ ብሔራዊ ቡድን ጋር የወዳጅነት ጨዋታ አድርጓል። ሆኖም ግን ዋላዮቹ በጋና ወደ ተመደበላቸው ናዳ ሆቴል ቢያመሩም ሆቴሉ ብቁ ባለመሆኑ ይቀየርልን በማለታቸው የተነሳ ከተወሰነ መጉላላት በኋላ ሮያል ላማርታ ሆቴል በተባለ አልጋ ሊይዙ ችለዋል። ብዙውን ጊዜ የኢትዮጵያ ብሔራዊ ቡድን ወደ አፍሪካ ሀገራት ለጨዋታ ሲያመራ ብዙ መጉላላትና እንግልት እንደሚደርስበት ይታወቃል። ለአብነትም ከዚህ በፊት በሱዳን፣ በናይጄሪያና በሌሎች የአፍሪካ ሀገራት የገጠመውን ማንሳት ይቻላል። በኬንያ መሀል ሀገር ሊሙሩ ኪያምቡ በሚባለው ስፍራ ተቃውሞ ሰልፍ የወጡት አካባቢ ሴቶች ብዙዎች አስገርመዋል። ወይዛዝርቱ ወንዶች ብዙ ጊዜያቸውን መጠጥ ቤት እያሳለፉ ሊያስረግዙን አልቻሉምና መንግስት ያወጣውን ሕግ ያክብርልን ብለዋል። የዛሬ የሃሽታግ መረጃ ወሬዎቻችን እነዚህን ይመስሉ ነበር። ለበለጠ መረጃ ድሬ ቲዩብ እንዲሁም news.et መጎብኘት ይችላሉ።